አላችሁልኝ? እንደምን አመሻችሁልኝ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እናንተ እንዴት አላችሁልኝ? ስራ፣ ጤንነት፣ ህይወት ሁሉ ሰላም። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ ተመልሻለሁ ማለት ነው። ለውስጥሻ YouTube channel አዲስ የሆናችሁ ልጆች subscribe፣ like፣ share ማድረግ አትርሱ። ቤተሰቡን ተቀላቀሉ፣ አበረታቱኝ ማለት ነው የኔ ማሮች። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ደግሞ ለየት ያለ ቪዲዮ ነው። ለዚህ like ያስፈልገዋል። Like አድርጉ። Subscribe ያላረጋችሁ ደግሞ subscribe አድርጉ። አይከፈልበትም። ሂሳብ ካለው ደግሞ ሂሳብ በውስጥ ሻና እኔ ጋ ነው እና እንዴት አላችሁልኝ? ግን ሁሉ ሰላም ነው አይደል? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ማለት ነው ቅንድባችንን እንዴት አድርገን ማሳደግ እንችላለን፣ እንዲሁም ደግሞ የአይናችንን ሽፋሽፍት እንዴት አድርገን ማሳደግ እንችላለን ነው። አብዛኞቻችን ሰዎች ቅንድባችንን ምንድን ነው ቅንድብ እናስተክላለን፣ ቅንድባችን ድምቅ እንዲልልን ኩል እንጠቀማለን። ስለዚህ በራሳችን በተፈጥሮችን ባለን ነገር የራሳችንን እንዴት አድርገን አሳምረን ማሳደግ እንችላለን፣ መንከባከብ እንችላለን የሚለውን እንግዲህ ውስጥ ሻይ ቻናል ላይ አታጡትም ማለት ነው። ስለዚህ ዛሬም እንደተለመደው ለቅንድባችንና ለሽፋሽፍታችን የሚያሳድግልን እኔ የተጠቀምኩበትን የሞከርኩትን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ብዙ ጊዜ ቅንድባችን ላይ እንግዲህ ኩል የተለያዩ ነገሮች ሌላ ቅንድብ በማስለጠፍ እንዲሁም ደግሞ አይናችን ደግሞ የአይን ጭራ በማድረግ የተለያዩ ነገሮች በማድረግ ቅንድባችንን እና እንዲሁም ደግሞ የአይናችንን ጭራ እንጎዳዋለን ማለት ነው። ስለዚህ በመጀመሪያ ደረጃ ቅንድብ የምታስለጥፉ ልጆች ከቅንድብ ማስለጠፍ ማቆም፣ ከቻላችሁ ሙሉ ለሙሉ አቁማችሁ ቢያንስ ኩል መጠቀም፣ እንደዚህ ቅንድባችሁ እስኪስተካከልላችሁ ድረስ ኩል ሳታበዙ ኩል መጠቀም ማለት ነው። እሱ የተሻለ ነው። ምክንያቱም ቅንድብ የሚለጠፈውን ስትለጥፉት ከዛ መጨረሻ ላይ ስታነሱት ይሄ ቅንድባችሁ ይሄ ፀጉሩ አብሮ ነው የሚነሳው። ይሄ ፀጉሩ አብሮ ነው የሚነሳው። ስለዚህ እንደዚህ ከመሆኑ በፊት መጠንቀቅ አለባችሁ ማለት ነው። እንዲሁም ደግሞ አይናችን ላይ ይሄ እዚህ ጋር የሚተከለው ነገር እውነት ለመናገር እግዚአብሔር ይመስገን እስካሁን አልሞከርኩትም፣ ወደፊትም አልሞክረውም ብዬ ተስፋ አደርጋለሁ ማለት ነው። እና እዚህ ጋር የሚደረገው ስታረጉት ስታነሱት ቅንድባችሁ አብሮ ይሰባበራል። የአይናችሁ ሽፋሽፍት አብሮ ይሰባበርና ይነሳል። ስለዚህ ከእንደዚህ ከእንደዚህ ነገር ተቆጠቡ። ምክንያቱም ያለንን ነገር ባለን ነገር ደስተኛ ሆነን ያለንን ነገር መንከባከብ ነው የሚሻለን ማለት ነው። የሰዎችን ነገር እየገዛን ብራችንን ከምንጨርስ ለሱ የሚሆን መፍትሄ እንግዲህ ይዤላችሁ የመጣሁትኝ እኔ የጠቀመኝን የተጠቀምኩበትን ነገር ነው ማለት ነው። ምንድን ነው እሱ ካላችሁ ለንደረንደረረ ይሄ ነው ማለት ነው። በጣም እንደዚህ ስታዩት ቀላል ነገር ይመስላል። በጣም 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 ነው የጠቀመኝ። እኔ ቅንድቤ በጣም እንዲያድግ ፀጉሩ እንዲያድግ ረድቶኛል ማለት ነው። እንዲሁም ደግሞ የአይኔ ሽፋሽፍት እንዲያድግ ረድቶኛል ማለት ነው። ስለዚህ እንዴት ነው የምንጠቀመው የሚለውን አሳያችኋለሁ። በጣም ቀላል ነው ጓደኞቼ፣ ዝም ብላችሁ ብራችሁን አትጨርሱ። እውነቴን ነው። እኔ ሁሌም በምሰራው ቪዲዮ ታያላችሁ። ብዙ ጊዜ ቤት ውስጥ ባሉ ነገሮች ነው እንደዚህ ነገሮች የምሰራው። ስለዚህ እንደዚህ ባለቃ እቀንሰዋለሁ ማለት ነው ለመጠቀም እንዲመቸኝ። ከዛ ሌላ ደግሞ ካላችሁ ኩል የምንኳልበት ማስካራው ማለት ነው። እሱ ካላችሁ በሱ፣ ከሌላችሁ ደግሞ በዚህ። ይሄን ነገር የምትጠቀሙት በነገራችን ላይ ማታ ማታ ነው። ግዴታ ማታ ማታ ነው መሆን ያለበት ማለት ነው። ምክንያቱም ተቀብታችሁ ወደ ዋድ ማለት አትችሉም። መጨረሻ ላይ ልተኙ ስትሉ ጨርሳችሁ ሁሉን ነገር ጨራርሳችሁ ቢጃማ ከቀየራችሁ በኋላ ልተኙ ስትሉ ይሄንን ነገር መቀባት እንዴት አድርጋችሁ የምትቀቡት አሁን አሳያችኋለሁ። ይሄ እንደዚህ አድርጋችሁ ከቀነሳችሁ በኋላ ይሄ እንደዚህ ታደርጋላችሁ። ይሄ እንደዚህ ካረጋችሁ በኋላ ምን ታደርጋላችሁ? ይሄንን ቅንድባችሁ እንደዚህ ያረጋችሁ እንደዚህ ያረጋችሁ ቅንድባችሁን በደንብ አድርጋችሁ ከዛ ይሄኛውንም እንደዚህ እያደረጋችሁ እኔ አሁን already ልተኛ ነው፣ ስለዚህ ነው ይህንን የምቀባው ማለት ነው። ማታ ማታ ሁሌ እንደዚህ እያረጋችሁ በደንብ እያረጋችሁ ይህንን እስከ መጨረሻው ድረስ ማለት ነው። በነገራችን ላይ ያኛው ያልኳችሁ የኩሉ ካላችሁ እሱ በጣም ወሳኝ ነው፣ ቆንጆ ነው። ምክንያቱም እንደዚህ እያበጠረ እያበጠረ ራሱ እንደዚህ እያበጠረ እስከ ስር ድረስ እንዲቀባ ይረዳዋል ማለት ነው ጓደኞቼ። ስለዚህ እንደዚህ እያደረጋችሁ ይህንን ይሄም ጥሩ ነው። ነገር ግን እሱ ካላችሁ ደግሞ ከዚህ የተሻለ እሱ በጣም አሪፍ ነው ማለት ነው። እንደዚህ እያደረጋችሁ ያማረ ቅንድብ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። የምን ቅንድብ መተከል ነው የምን ምናምን ነው። በቀላሉ በቤታችን ውስጥ ሁሉን ነገር ማድረግ ስንችል ብራችንን፣ ጊዜያችንን፣ ሁሉ ነገራችንን እናጣለን። ስለዚህ መጀመሪያ ቆም ብለን አስበን በቤት ውስጥ ምንም አይነት ኬሚካል የሌለውን ነገር ለውበታችን መጠቀም አለብን። እንግዲህ ይህንን እንደዛ አድርጌ ከተቀባሁት በኋላ እንደዚህ ነው የምተኛው፣ ምንም አላረገውም ማለት ነው። ከዛ ደግሞ ምን እናረጋለን ደግሞ ይሄኛውን የታችኛውን ሽፋሽፍታችን ደግሞ ልክ እንዳሁኑ እንደዚህ እናረግና እንደዚህ እያረግን አያችሁት? እንደዚህ እያረግን ሙሉውን የታችኛውንም የላይኛውንም መቀባት አለብን ማለት ነው። እንደዚህ እያረግን ሁለቱንም እንደዚህ እያረግን በደንብ አድርገን ቅድም ያልኳችሁ የማስካራው ቢኖር ይመረጣል ያልኳችሁ ለዚህ ራሱ በጣም ጠቃሚ ነው ማለት ነው። ምክንያቱም ስንቀባ ይመቸናል፣ እያበጠረ ስለሚቀባን ማለት ነው። እንደዚህ እያደረግን ሙሉውን የታችኛውንም የላይኛውንም በደንብ አድርገን ማዳረስ አለብን የኔ ውዶች። ከዛ እንደዚህ እያደረግን እንግዲህ ቅንድባችንን እና የአይናችንን ሽፋሽፍት መንከባከብ እንችላለን ማለት ነው የኔ ውዶች። ያለቀስኩ መሰልኳ? አላለቀስኩም፣ አይዟችሁ። እና የኔ ውዶች እንግዲህ እንደዚህ እያደረግን የአይናችንን ሽፋሽፍትና ቅንድባችንን በዚህ መልኩ ማሳደግ እንችላለን ማለት ነው። በነገራችን ላይ ይሄንን እንደዚህ በ2 ቀን አንዴ በ3 ቀን አንዴ ሳይሆን በየቀኑ ማታ ማታ በየቀኑ ማታ ማታ ነው መጠቀም ያለባችሁ ማለት ነው። ሁሌም በየቀኑ ማታ ማታ ከተጠቀማችሁት ቢያንስ በአንድ ወር ውስጥ የሚገርም ለውጥ ነው የምታዩት። ሳለማሰልቸት እናንተ ማታ ማታ ምን በጣም ቀላል ነው፣ ብዙም አይፈጅም። ትንሽዬ ብቻ ይሄን ከቀነሳችሁ ራሱ ለአንድ ወር ይሆናችኋል። በጣም ትንጥዬ ነው የሚያስፈልገው ማለት ነው። ስለዚህ ይሄንን በየቀኑ ማታ ማታ እየተጠቀማችሁ የአይናችሁን ሽፋሽፍትና ቅንድባችሁን ያማረ የተዋበ ማድረግ ትችላላችሁ ማለት ነው የኔ ማሮች። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አረጋለሁኝ። ለቻናሌ አዲስ የሆናችሁ ልጆች subscribe፣ like፣ share ማድረግ አትርሱ ላለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። ቪዲዮውን እስከ መጨረሻው ድረስ ስለምትከታተሉልኝ አብራችሁኝ ከጎኔ ስለሆናችሁ እጅግ በጣም ነው የማመሰግነው። የምር ከልቤ ነው ማለት ነው። በነገራችን ላይ አይታችሁ ስጨርሱ ሁላችሁም የውስጥ ሻ ቻናል ቤተሰቦች subscribe ሳታደርጉ አትውጡ። Please subscribe አድርጉ። ለእናንተ ምንም ማለት ነው ማለት ነው፣ ለእኔ ግን ያበረታታኛል፣ ይጠቅመኛል ማለት ነው። ስለዚህ subscribe እያረጋችሁ like ኳን እየተጫናችሁ ነው መውጣት።
ቪዲዮን ከወደዳችሁት ደግሞ ለጓደኞቻችሁ share አድርጉላቸው፣ ይጠቅማል ያስፈልጋል ካላችሁ ማለት ነው። እንዲሁም ደግሞ የደወል ምልክቷን መጫን አትርሱ። በማንኛውም ሰዓት የምለቀው ቪዲዮ ከሁሉም ሰው ቀድሞ ለእናንተ እንዲደርሳችሁ የደወል ምልክቷን ተጫኑ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። ወዳችኋለሁ። Bye bye።